ሰላም፣ እንዴት ናችሁ? ይሄኛው እንግዲህ በ IMF 13ኛው ቪዲዮ ይሆናል። 12ኛው ቪዲዮ ላይ በዋናነት እውነት ለመናገር ያልኩት ነገር ከ paper ኡ ጋር ብዙ የማይገናኝ ቢሆን የኔን ትችት ግን ከነ ስጋትና ከነ ተስፋው የሚያስቀምጥ ነው። እና ጠቅለል ባለ አማርኛ ሲቀመጥ እንግዲህ ምንድነው? Monetary policy money targeting ነው። Money targeting ነበር ኢትዮጵያ የምትከተለው እና እሱ ጥሩ አይደለም። አሁን inflation targeting ወዘተ ወዘተ ውስጥ ገብተናል ብሎ ማለት መሰረታዊውን የ money ማለት ነው እንትኑን እውቀቱን ያንን እሳቤውን የሚደብቅ ነው እና fair አይደለም ነው እንግዲህ ትችቴ እና ያስቀመጥኩትም ተስፋ። እኔ በትክክል money target አድርገን ከሰራን እና money target ስናደርግ ደግሞ አብረን ከመዋቅራዊ ለውጥ፣ ለምሳሌ ህገ መንግስት ማሻሻል፣ ግብርናውን መለወጥ ምናምን ከሚለው ጋር አብረን አድርገን በ money targeting እሱን ካያያዝነው እና credit rating ከተጠቀምን፣ የፋይዳ መታወቂያው ጋር አያይዘን SME ባንኮችን ካስፋፋን፣ ማለት በመንግስት እንግዲህ M2 ማለት እንትኑን ይሄ base money ውን expand የሚያደርጉ፣ ነገር ግን expand ሲያደርጉት directed በሆነ መልኩ target ባደረገ መልኩ የሚሰሩ ባንኮች ካደረግን እና ደግሞ የቢዝነስ አማካሪዎች፣ አሰልጣኞች፣ ሀሳብ አመንጪዎች፣ professionals ማለት consultants፣ trainers እና ካበዛን እና እነሱን encourage ካረግን፣ ከደገፍናቸው ነው ከቢዝነስ እንትኑ ባሻገርም እንትን ዜጎችን በማስተማር፣ በማሰልጠን፣ ሀሳብ በመስጠት እና ለብድር እንዲበቁ በማድረግ ከ credit rating ኡ ጋር ከ SME ው ጋር ምናምን አድርገን እነሱን አስተሳስረን ከሰራና በዛ መልኩ ቻነል ካደረግነው እኔ በኢትዮጵያ ኢኮኖሚ miracle የምናመጣ ይመስለኛል። ማለት ግሽበትን ተዋግተን፣ ስራ አጥነትን ተዋግተን፣ የኢኮኖሚ እድገትን አምጥተን፣ ያው የመዋቅር ሽግግሩ እንደተጠበቀው ነው። በዛ በግብርናው የምናደርገው ነገር አድርገን የውጭ የንግድ ሚዛናችንን መስመር አስይዘን currency እሱ በፈለገው ሳይሆን እኛ በፈለግነው ሲፈልግ እንዲጨምር እያደረግነው ስንፈልግ እንዲያንስ ማለት በብርና በዶላር መካከል ያለውን እዛ ነገር ላይ መምጣት እንችላለን እና ነው ያልኩት ማለት ነው። እና እንግዲህ ምንም እንኳን post ካረኩት አሁን ቢሆንም ባገኘሁት assessment መሰረት ማለት እንደ ሀሳብ ነው፣ እንደ ምንድነው እንደ ጽንሰ ሀሳብ develop ሊሆን እንደሚችል ወይንም እኔ አሁን ለምሳሌ የፖለቲካ ተወዳዳሪ ብሆን በዚህ ሀሳብ እወዳደርበታለሁ። ግን ትወዳደሩበታላችሁ፣ ሌላ የሚተቹትን ካለ ትሰማላችሁ ነው። እና እንደ ሀሳብ አቅርቤው እንግዲህ present አድርጌዋለሁ። ባገኘኋቸው feedback ኦች ሀሳቡም በሙያውም ማለት ዝም ብሎ የኔ ብቻ ሀሳብ ሳይሆን በሙያውም እንግዲህ የበረቱ ሰዎች sound እንደሆነ feedback ሰጥተውኛል ማለት ይቻላል። እና እንደዛ ነው ከዛ like ነው። ስለዚህ ጥሩ ነገር ነው like ነው ደስ አይልም። አሁን ምን ልበላችሁ፣ አንድ የጽዳት ሰራተኛ ደሞዟ ሲነሳ 15,000 ብናደርግላት አሁን ባለው ማለት 120 ዶላር ምናምን ማለት ነው። 15,000 ብናደርግላት እንችላለን ነው እኮ፣ ከባድ አይደለም። የሆነ በጣም ሩቅ እና የማይቻል ነገር አይደለም። አንድ ዶክተር ተመርቆ ወጥቶ ስራ ሲጀምር ደሞዙን 45,000 አድርገን ብንጀምርለት በኢትዮጵያ ብር ነው የምላችሁ። በጣም ሩቅ አይደለም። እንትኖችን በዚህ መቅጠር ብቻ ሳይሆን እነዚያን ደግሞ ከዛ ላይ ነው አይ ይሄም አይበቃኝም ከዚህም ያለፈ ነገር መስራት እፈልጋለሁ የሚሉ ሰዎችን ደግሞ የተለያየ ቢዝነስ ውስጥ የሚገቡበትን እንግዲህ ከ credit rating ኡ ጋር አያይዘን በፋይዳ አድርገን የብድር ጥሩ ተበዳሪነት ደረጃ ጋር አያይዘን እሱን ከ business like ነው training ጋር አያይዘን የተለያዩ የአማካሪ consultant ምናምን ምናምን company ዎች ጋር አያይዘን እንደገና እሱን ደግሞ እነዚህ SME ብለን እንደ ፖሊሲ ባንኮች አይነት ነገሮች ማለት ነው። ፖሊሲ ባንክ ሲባል ግን ለዚህ አበድረው ለዚህ አበድረው አይደለም። ሰውየው viability ውን እያስመሰከረ commercially ይሰራል። ግን የሚለየው ምንድነው? Collateral ሳይፈልግ ለምን 50 ሚሊዮን ብር አይሆንም? Collateral ሳያስፈልገው ጥሩ ሀሳብ ጥሩ like ነው ተደራጅተው ሊመጡ ይችላሉ። በግሉ ሊመጣ ይችላል። እንደፈለገ it doesn't matter። ብቻ እነዚህን ሶስቱን እንትኖች ማለት ስልጠናውን፣ Consultation and training ኡን like ነው consultation and training ኡን SME ባንኮቹ ጋር ገብቶ verify የሚደረግ፣ properly analyze የሚደረግ፣ ከዚህ ከ credit worthiness ኡ ጋር ከሶስቱ ጋር አስተባብረን እነዚህ ነገሮች meet ካረግ፣ score ኡን ካመጣኸው ችግር የለም። እስከ 50 ሚሊዮንም ብቻ ምንም ይሁን ብሩ ችግር የለውም። የብሩ ጉዳይ ችግር አይደለም። እንደዛ አድርገን ልናስገባው እንችላለን እና ትልቅ ተስፋ ነው። እኔ በሀገር ደረጃ really ማለት ተአምር መስራት እንችላለን ብዬ አስባለሁ። ደስ የሚለው ደግሞ እኔ ብቻ ያሰብኩት ሀሳቡ የኔ ቢሆንም ግን ቀቢጸ ተስፋ አይደለም፣ like ነው practicality አለው ብለው ሰዎች feedback እንደዚህ አይነት ምልክት ሰጥተውኛል። ስለዚህ ጥሩ ተስፋ አለን ልላችሁ ነው። እንግዲህ ልቀጥልበት። እንግዲህ የሚሉት አሁን ይሄ አራተኛው ነጥብ ላይ "To support Ethiopia's transition to modern monetary policy framework, the National Bank of Ethiopia began using market-based interest rates to guide monetary conditions in July 2024." እንግዲህ money targeting አይደለም፣ inflation targeting ነው አይነት ነገር ነው። እንዳልኳችሁ ግን እንደዚህ ብለን ግራ ማጋባት ያንን የሚያምረውን አንደኛ like ነው confusion፣ misunderstanding ትፈጥራለህ። ሁለተኛ ይሄንን ውብ ዓላማ የምታፈርሰው ነው የሚመስለኝ። ምክንያቱም unscientific ነው አባባሉ ለእኔ። ምክንያቱም inflation በራሱ target አይደለም ነው ማለት ግሽበት ኖረ አልኖረ who cares? ገብቷችኋል። ዋናው የሚፈለገው ምንድን ነው? ግሽበቱን ማለት ዝናብ ይዘንባል። ዋናው የሚያስፈልገው ምንድን ነው? ጥሩ መንገድ፣ ጥሩ ቤት፣ ጥሩ መኪና ምናምን ካላችሁ you don't feel it እኮ most of the time፣ ገብቷችኋል። Like ነው እንትኑ ነው element ኦቹ ሲያገኛችሁ ነው የሚጎዳችሁ ነው። እንዲያውም እኔ እንጃ፣ እኔ አሁን አንዳንድ ሰው ዝናብ አይወድም፣ psychological impact ሊኖረው ይችላል። ግን እንደ ሰው ጥሩ ቤት ካላችሁ፣ ጥሩ መኪና ካላችሁ፣ አካባቢያችሁ ንጹህ ከሆነ፣ ገንዘብ፣ ልብስ ካላችሁ፣ ምግብ ካላችሁ በቃ ዝናብ የአየር ንብረት ለውጥ ነው፣ ምንም አይደለም። Like ነው normal ነው። ደግሞ ፀሐይ ሲወጣ ደግሞ እንደዛ ይሆናል። እና inflation አይኖርም አይደለም። Inflation ሲኖር ግን inflation ሰዎችን እንዳይጎዳ ማድረግ ከተቻለ እና ደግሞ በተለይ እንዳልኳችሁ የመዋቅር ለውጥ አድርገን ግብርና ጅራፍ የሆነበትን፣ አሁን ልክ ነው የድህነት ጅራፍ ሆኗል በሀገራችን ላይ፣ እሱን ካስቀረነው ትልቅ የሚያምር ነገር እንሰራለን ማለት ዝም ብሎ ወሬም አይደለም። Really በቃ የህዝብ like ነው አርፈን ህዝብ እናሳርፋለን የሚል ተስፋ አለኝ። ስለዚህ ያንን disqualify የሚያደርግ ስለሆነና በቃላት ዝም ብሎ ምንድን ነው like ነው ጥሩ ባልሆነ አገላለጽ ምንም እንኳን የሚሉት ነገር inherently mistake ባይኖረው ግን እንትኖቹን ሀሳቦቹን ስለሚደብቃቸው ያልሆነ ትርጉም ይሰጣል ማለት ነው። ስለዚህ እንግዲህ የሚሉት to support ወደ ዘመናዊ የ policy framework የምታደርገውን ሽግግር ለመርዳት፣ ኢትዮጵያ ወደ ዘመናዊ የ monetary policy የምታደርገውን ሽግግር ለመርዳት የኢትዮጵያ ብሔራዊ ባንክ market based interest rate በሱ የሚመራ monetary policy ማስቀመጥ ጀመረ። እንዳልኳችሁ እንግዲህ ያ monetary policy ምንድን ነው? ምንም አይደለም። Reserve አላቸው ባንኮቹ። እዚህ ጋር ሀለመ የሚባለው ባንክ አለ። እዚህ ጋር XYZ የሚባለው ባንክ አለ። Reserve level አላቸው። ማታ ማታ ይበዳደራሉ። ማለት ከ reserve level ኣቸው ሲያልፉ ወይንም ደግሞ liquidity manage ማድረግ ሲኖርባቸው አንዳቸው ለአንዳቸው ያበድራሉ። ያ በሚሆንበት ጊዜ እነሱ የሚበዳደሩበት የብድር መጠን ለብሔራዊ ባንክ ምልክት ይሰጠዋል። በኢኮኖሚ ውስጥ ገንዘብ በዝቷል አልበዛም የሚለውን ነገር ምልክት ይሰጠዋል። ማለት በጣም interest ኡ ከጨመረ የገንዘብ እጥረት አለ ማለት ነው ብሎ ያስባል። ስለዚህ የገንዘብ እጥረት ካለ ገንዘብ ቻነል ያደርጋል ወደ ማለት ነው quantitative easing ይጠቀማል፣ ገንዘብ ያስገባል። Interest rate ኡ ከቀነሰ ገንዘብ በዝቷል ማለት ነው ብሏል። ስለዚህ quantitative tightening ይጠቀማል፣ ገንዘብ ይመጣል ነው። እነዚህ ግን ሳይንስ ነው፣ ይሰራል ነው። ግን ይሄ ብሔራዊ ባንክ ከዚህ በላይ ነው ለኔ ገብቷችኋል። አንደኛ እንዳልኩት ነው። ይሄ ከሆነ ዘመናዊ አሰራር ቁሽ ሟንቁሽ የ19 ምናምን 00 ምናምን ዓመተ ምህረት monetary policy ነው እንጂ It's not modern ማለት ይሄ ከሆነ በቃ the whole purpose, the whole power, the whole capacity of national bank ይሄ ከሆነ ዝም ብለህ ሰገጤ ነህ ነው like ነው፣ አይሰራም አይደለም። ግን ይሄ በቃ አንድ ነው፣ አንድ ሰበዝ ነው። ግን ከዛም አልፈን እኛ ዋጋ ማረጋጋትና ማለት ዝም ብሎ ገንዘብ ከመምጠጥና ገንዘብ ከመርጨት ባለፈ፣ ምክንያቱም ዋጋ ማረጋጋት አይደለም፣ inflation contain ማድረግ ብቻ አይደለም የብሔራዊ ባንክ ኃላፊነት ወይንም ድርሻ፣ የስራ ድርሻ እድገት ማምጣት አለበት። የስራ አጥነት ቁጥር መቀነስ አለበት። የንግድ ሚዛን ማስተካከል አለበት። እነዚህን የንግድ ሚዛን ማስተካከል አለበት። የውጭ ምንዛሪን መቆጣጠር አለበት። መቆጣጠር አለበት ሲባል በአዋጅ በጉልበት አይደለም ነው እኮ የምላችሁ። በስልት እንደፈለጋችሁ አድርጋችሁ ቁጭ ብድግ ማሰራት መቻል አለባችሁ። ያንን እነዚህን ግቦች ታሳቢ አድርገን ነው። Inflation ከነዚህ መሰረታዊ አራት ዋና ከሚባሉ የ macroeconomic objective ኦች አንዱ ነው። ስለዚህ inflation ን ብቻ ግብ አድርጌ ይመጣል ካልክ የሰገጤ ዘመን ወይንም እንግዲህ አታቀንም ኢትዮጵያኖች፣ IMF ከሆነ ኢትዮጵያኖች አታቀንም አይነት ነገር ነው የሚያመጣው ነው። So እና ሲቀጥሉ ምን ይላሉ? This marks a shift away from administrative and quantitative based controls toward an interest based framework where the policy rate is used to influence short term market rates. Like this marks a shift away from administrative። ስለዚህ አሁን አስተዳደራዊ ከሆኑ አካሄዶች ይለያል ነው። እኔ ግን እንዴት ነው የሚለየው ራሱ? ማለት አሁን ምንድን ነው የምታደርገው መጨረሻ ላይ? ገብቷችኋል? ማለት administrative፣ አሁን ለምሳሌ administrative የሚሉት እነሱ አሁን እንትን ግዛ ይላል ነው። ኢህአዴግ እንግዲህ ፋራ ነበር መሰለኝ አይደለ? ቦንድ ግዛ በማለት ነው። አሁን ለምሳሌ የብድር መጠን የሚቀንሰው የበዛ ሲመስለው ባንኮቹን ቦንድ ግዙ ይላል። ወይንም ደግሞ ከዚህ በላይ አሁን ይሄ credit cap የሚባለውን ነገር ከዚህ በላይ አታበድሩ ይላል። ወይንም እንደዚህ ነገር መንግስትን ፋይናንስ አድርጉ ይላል። ግምጃ ቤት ሰነድ ግዙ ይላል። እንደሱ እንደሱ አድርጎ ነው። This is a marks shift away from administrative and quantitative based control toward an interest based framework where the policy rate is used to influence short-term market rates. እንዴት አድርገህ ነው? እሺ አሁን እንደዛ አድርገህ አስቀመጥከው፣ ስላስቀመጥከው አውቶማቲክ ይሆናል ወይ ነው። እኔ አሁን like እንዳልኳችሁ እንግዲህ ከተጻፈ ነገር ጋር ከ text ጋር ስለሆነ እንትን react ማድረገውና ብሬ ማወራው፣ interest rate interest based ም ቢሆን interest ኡን አይተህ ካልጣሙህና የሚያደርጉት ነገር ካላረጉ ምንድን ነው የምታደርገው? ያው quantitative easing ነው like ነው። Quantity based ካላረግከው በምን አድርገህ ነው control የምታደርገው ነው። እኔ እንግዲህ ወይ ሌላ ነገር የሚሉ ከሆነ አላውቅም፣ ግን it's like ከዚህ አንድ ያለው አንድ monetary policy ነው፣ አንድ አካሄድ ነው፣ አንድ አደራረግ ነው ያለው። እና as if አምስት ስድስት እንዳለ ለማስመሰል ምንድን ነው? Like ነው it doesn't make sense to me, to be honest. Broader policy reforms to lay the foundation for this shift are ongoing, including enhancing central bank independence, strengthening the commitment of price stability, deepening financial sector, and building technical capacity. Like ነው እንግዲህ አሁን ሀሳቡ የሚመስለኝ ማለት ነው። Building technical capacity, the framework is supposed to buy open market operations. Open market operations ማለት አሁን መንግስት የግምጃ ቤት ሰነድ በገበያ አጫርቶ እየገዛ ይሸጥ ነው። Policy rate corridor and improvement in liquidity forecasting. The same በቆሎ ነው። ምንም አዲስ ነገር የለውም። ማለት interest rate ታስቀምጣለህ። ከዛ ላይ interest rate ኡ meet ካረጉ ጥሩ፣ ካላረጉ open market operation ማለት treasury bill ትሸጣለህ ወይ treasury bill ትገዛለህ። ገንዘብ በዝቷል ብለህ ስታስብ ባንኮቹ liquidity predictability ያሳድጉ ምናምን ምን ያሳድጋሉ ነው ማለት ያሳድጉ እሺ። ግን እነሱ ያንን ስላሳደጉት እንዳልኳችሁ financial market ወይንም finance system ኡ የኢኮኖሚው reflection ነው እንጂ በራሱ ህልውና የለውም። የፈለገ perfect አድርገኸው በቃ ምናምን ብትል መተህ ምንም መጨረሻ ላይ financial market አሁን open market operation ምናምን ከፍተህ ነገርኩህ በቃ ጉሊት ከፍተህ ነው የምትቀመጠው ማለት ነው።
ምክንያቱም base በሌለ 78% የሀገሪቱ ሕዝብ ገበሬ በሆነበት፣ በቁጥር የሚታወቁ ምናምን ባለሀብቶች ባሉበት ወዘተ ምናምን what difference does it make? Reflect አያደርገውም ማለት ምን ልላችሁ ነው? ፋይናንሱን mechanics of finance fix በማድረግ እንትኑን ልታስተካክለው አትችልም። ሁለተኛ አሁን እዚህ ጋር የሚለው ለምሳሌ broader policy reforms to lay foundation for this shift are ongoing, including የብሔራዊ ባንክን ነፃነት መጨመር ማለት ነው። እንግዲህ ነፃ ይሁንና ለብቻው independent organization ሆኖ ማለት how independent, what does it mean to be independent? And also it means a lot of things, alright? በ professional ኦች ይመራ አንድ ነገር ነው። ግን independence ማለት እንደፈለገ ማድረግ ይችላል አይደለም። ያው like ነው በ market ኡ በ principle ኡ እንዲሰራና ከፖለቲካ ተጽዕኖ ነፃ እንዲሆን ማድረግ ነው። ማለት ለምሳሌ መንግስት ፋይናንስ አድርግ እንዳይባል አይነት ነገር ነው እና እንደሱ ነው which I agree to some extent in strengthening the commitment to price stability፣ የዋጋ መረጋጋትን ለማምጣት committed መሆን። የዋጋ መረጋጋት እኛ ማንን እኮ ነው ማለት ልክ obsession ያደርጉታል ነው። የዋጋ መረጋጋት፣ የዋጋ መረጋጋት ሲፈልግ አይረጋጋ ማለት በጣም erratic ሆኖ በየቀኑ እንደዚህ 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 እያለ ጉዳይ አያፍላ እንጂ that's not like ነው። እንዳልኳችሁ ዋጋ ብቻ አይደለም፣ inflation ብቻ አይደለም concern ኣችን፣ እድገት አለ፣ ስራ አጥነት አለ፣ የንግድ ሚዛን አለ፣ የውጭ ምንዛሬ አለ። የውጭ ምንዛሬውም ዋጋ ላይ ከፍተኛ ተጽዕኖ አለ እና እሱ ላይ commitment ኡን እሱ ላይ ሊያደርግ ጅል ማለት እንደው የሆነ ከሆነ ቦታ አንድ 3 ምናምን ቢሊዮን ብር ተበድሮ አፍንጫቸው ክላ ዞር በሉ ማለት ነው የሚያምራችሁ ነው የምላችሁ። Deepening financial sector and building technical capacity ምንም ጥያቄ የለውም። ማለት ማደግ አለባቸው፣ financial sector ኦቻችን ማደግ አለባቸው። እኔ I don't mind አሁን እነሱ እንደሚሉት እነዚህ option፣ futures ምናምን derivative products ምናምን ቢጠቀሙና የተለያየ የቀብድ አይነቶች like ነው ዋጋ ማረጋጊያ መንገዶች አሉ። አሁን option ማለት right to buy ነው። Futures ማለት obligation to buy ነው። ስለዚህ የሆነ ነገር ገዛለሁ ብላችሁ ቃል ከገባችሁ ነገርየው ሲደርስ መግዛት አለባችሁ። Option የሚባለው ካለ ደግሞ የሆነ ነገር እሸጣለሁ ብላችሁ ቃል ትገባላችሁ። ቀኑ ሲደርስ ከፈለጋችሁ ትሸጣላችሁ፣ ካልፈለጋችሁ አትሸጡም ምናምን እንደዚህ አይነት tool ኦች አሉ። እንዲህ እንዲህ አይነት ነገሮች facility አምጥተው product ፈጥረው financial market ውስጥ ቢሰሩ ይገባል፣ ያስፈልጋል። Unquestionable like ነው። ግን market ኡ demand ሲያደርገው ነው የሚኖረው። ገብቷችኋል? መንግስት በፖሊሲ ደረጃ እነዚህን ለማዳከም ምናምን እየጣረ ካልመታቸው በስተቀር ዝም ብሎ የ financial service ከየት ይበቅላል ራሱ ማለት ነው። Fact ኡ መሬት ላይ ያለው economic activity ነው የሚያንጸባርቀው የሚል እሳቤ ነው ያለኝ። Price stability, framework is supposed to be supported by open market operations. Open market operations ጥሩ ነው። አሁን ጥሩነቱ ምንድን ነው? ማለት መንግስት እንትን እንዳያደርግ ነው። አሁን የዚህ ሀሳቡ አንዱ ራሱን ፋይናንስ ሲያደርግ የበጀት ጉድለት ሲያጋጥመው ብሔራዊ ባንክን ገንዘብ አትመህ ስጠኝ ይላል ቀጥታ። እና ገንዘብ አትሞ ሲሰጠው base money ን ይሄ M0 ን ወደ M2 ለወጠ ማለት ነው አይደለ? ሰጠው ለመንግስት አጥፋ ብሎ። መንግስት ደግሞ ሲያጠፋ ለነገ ስለማይል እንትን ነው like ነው M2 ዝም ብሎ expand አረገ እና መንግስት አሁን ፕሮጀክቶቹ አትራፊ ናቸው አትራፊ አይደሉም ምናምን በሚል አስልቶ ምናምን ብሎ አይደለም የሚያጠፋው። Like ነው አሁን ለምሳሌ የ construction company አቅም መገንባት አለብን ብሎ construction company ዎቹ like ነው አቅም ሊኖራቸው ይችላል ላይኖራቸው ይችላል። ዝም ብሎ ግን የፖሊሲ እንትኖች SOEs ስለሆኑ ሊሰጣቸው ይችላል። ወይንም ደግሞ መንግስት እድገት አስመዘግባለሁ ብሎ target ያደረገው ስላለ ዝም ብሎ ወስዶ መንገድ ሊቆፍርበት ይችላል፣ ማንም የማይሄድበት ቦታ ላይ ምናምን ምናምን እና like responsible spending አይደለም ነው። ስለዚህ print አድርጋችሁ ስትሰጡት ታባልጉታላችሁ ነው መንግስትን። Fiscally conservative አይሆንም።
ወይንም ለበጀት ታማኝነትና ስነ ምግባር፣ ምክንያቱም ዝም ብሎ ሰው ያለፋበትን ገንዘብ ሰጣችሁት እንደማለት ነው። ስለዚህ እሱ ይቅርና open market operation ሲጠቀም ማለት ምን ማለት ነው? Treasury bill ኦቹን ጨረታ አውጥቶ ከገበያ ይግዛ። ጨረታ አውጥቶ ከገበያ ሲገዛ አዲስ ገንዘብ ታትሞ አልተሰጠውም። ገበያ ውስጥ ያለ market ውስጥ ኢኮኖሚ የሚሰራበት M2 ን ራሱ ነው። አዲስ printing የለም ማለት ነው። ስለዚህ M2 expand አላደረገም። ስለዚህ የ inflation ስጋታችሁ ዝቅተኛ ነው። ወስዶ በ interest ይከፍለዋል። በ interest የሚከፍል ከሆነ እንዴት ልበላችሁ፣ ስነ ስርዓት ያስይዘዋል መንግስትን በጀት አወጣጥ ላይ፣ በጀት አጠቃቀም ላይ ወዘተ ወዘተ። እሱ ጥሩ ማሻሻያ ነው፣ ያስኬዳል። Like ነው ያስኬዳል። ጥሩ ማሻሻያ ነው። Policy rate corridor፣ የ policy rate corridor ያልኳችሁ ያ ነው። እንግዲህ ባንኮቹ ሲበዳደሩ 18 አለ እዚህ ጋር፣ እዚህ ጋር 15 አለ፣ እዚህ ጋር 12 አለ። ከዚህ በታችና በላይ ብድር አትሰጣጡ ብሎ በ interbank መካከል ያለውን ነው። እኔ አሁን የዚህ significance እንዳልኳችሁ ቢሰራም እና ቢሳካ እንኳን ቁንጽል ነው። ልክ ነው። ዘመናዊ አሰራር ነው። ይህን መከተል አለባቸው። ያቀለዋል ስራውን ምናምን ምናምን፣ modern ነው፣ ግን በራሱ ሙሉ አይደለም እና እሱ ብቻ መሆን የለበትም ነው። Improving liquidity forecasting። Liquidity forecasting እንትን ተደረገ እንዳልኳችሁ forecast ተደረገ አልተደረገ main point is ምንድን ነው? እነዛ target ኦቹ ናቸው አምስቶቹ፣ ለእኔ ነው አምስቶቹ ናቸው target ኦቹ። ከእነሱ አንጻር ማለት አሁን liquidity forecast አረግኩ አላረግኩ who cares ማለት because forecast ማድረግ የሚያስፈልገው ለምንድን ነው? ምን ያህል ብር ያስፈልገኛል ምናምን ብላችሁ እንድታውቁ ነው። It's not a problem because we just printed, alright። Forecast አደረኩት አላደረኩት ለእኔ ነው። አምስተኛ፣ to operationalize this new approach, central bank set reference price for money, allowing market forces to determine the quantity of liquidity, like ነው interest rate set ያደርጋሉ ነው። This supports more efficient credit allocation by reducing distortion caused by quantity based controls. Price mechanism ኡ እንዲሰራ ነው አሁን እነሱ አንዱ የሚፈልጉት ነገር ገብቷቸው። Price mechanism ኡ ማለት የነገሮች ዋጋ በገበያ ነው መወሰን ያለበት የነገሮች ዋጋ እንጂ አሁን እንዳልኳችሁ መንግስት ማለት የገንዘቡ ዋጋ ተዉትና ነፃ ልቀቁትና እርስ በርሱ እዛው ይወዳደሩ እንጂ አንተ እንደፈለግክ control አታርገው ነው ሊሉ የሚፈልጉት ማለት ነው። እኔ ግን እንዳልኳችሁ እንግዲህ ወይ misunderstand አድርጊያቸው ከሆነ አላቅም፣ ግን quantity based controls price distortion ይፈጥራሉ። Which means interest rate ኡ ትክክለኛውን ዋጋ እንዲያገኝ አያደርጉትም። ገብቷችኋል? Interest rate አሁን ለምሳሌ ሌሎቹን quantity based mechanism የሚሏቸው ምንድን ነው? ለምሳሌ እኔ በትክክል ከተረዳኋቸው ማለት ነው፣ quantity based controls የሚሉት ለምሳሌ ማን ነው ስሙ፣ ቦንድ ግዙ ብላችሁ ታስገድዳላችሁ። ገብቷችኋል? ቦንድ ግዙ ብላችሁ ታስገድዳላችሁ። ለእንትኖቹ ብድር ስጡ ትላላችሁ፣ ለልማት ድርጅቶቹ። መንግስት ፋይናንስ ለማድረግ ብር አትማችሁ ስጡኝ ይላል ወዘተ። እነዚህ ናቸው እንግዲህ quantity based። እነዚህ በሚሆኑበት ጊዜና እነዚህን እያጫወተ control ለማድረግ ሲፈልግ ብር ዋጋው በትክክል አይታወቅም ኢኮኖሚ ውስጥ ያለው። ምክንያቱም የዋጋውን system አሁን ለምሳሌ እነዚህ ነገሮች ያዛቡታል ነው። Really value ምንድን ነው፣ ዋጋው የብሩ ዋጋ ወይም interest rate ኡ ስንት ነው የሚለውን ነገር ዋጋ እንዳታውቀው ያደርጋል። ምክንያቱም በዋጋ የሚመራ ገበያ አይደለም ያለው ነው። ስለዚህ this supports more efficient credit allocation by reducing distortion caused by quantity based controls። እነዚህ አሁን ያልኳቸው mechanism ኦች ዋጋን የብርን ዋጋ የማወቅን ነገር distort ስለሚያደርጉት ስናስቀራቸው ዋጋውን ያረጋጉታል ነው። እስማማለሁ፣ ልክ ነው። ግን እንዳልኳችሁ ያው እንግዲህ እኔ አንደኛ ከታች ያለው ኢኮኖሚ still በእንደዚህ አይነት አስተሳሰብ በሚመራበትና በሚቆጣጠርበት ሁኔታ ወዘተ ወዘተ ገብቷችኋል። ግብርናው ክፍተት ባለበት አሁንም እንግዲህ መንግስት cluster እያለ ምናምን ገበሬ cluster ብሎ በሚያሰራበት፣ ዋጋ ልቆጣጠር በሚልበት ምናምን ምናምን ምህዳር price mechanism ለብር ብቻ ይስራ ብሎ በብር ላይ ነው ተጽዕኖ መቆጣጠር ምን ያህል አዋጭ እንደሆነ ብዙም አይታየኝም። በአጭሩ እኔ አሁን እንግዲህ እያየሁት እያየሁት ስሄድ ትልቁ ልዩነቴ ምንድን ነው? የምትሉት ነገር sense አለው፣ ግን አንደኛ ዝም ብላችሁ ያልሆነ ስም ስትሰጡ ነገር ታምታታላችሁ። ያ የሚፈጥረው ችግር አለ። ከዛ ባለፈ ግን በጣም price ላይ focus አደረጋችሁ። I don't think it's normal and healthy፣ ሀገር አይጠቅምም ነው። በተለይ እንደ ኢትዮጵያ ላይ ያሉ ማለት የመዋቅር ሽግግር አድርገን industry base ኖሮ፣ ትልቅ የ service industry ኖሮን፣ ግብርና በጣም modernized ሆኖ፣ resource transfer ጨርሰን ሀገር እየሰራ ምናምን ባለበት ሁኔታ የ price mechanism ኡን ማሰራት focus ኣችን primary focus ቢሆን ወይንም ምን ማለት ነው የአሜሪካን መፍትሄ ኢትዮጵያ ላይ አምጥቶ ማስቀመጥ አይሰራ like ነው፣ እንትን ነው፣ አይሆንም። ያ like ነው አይሆንም። በሰው ልብስ ማጌጥ አይቻልም። እንትኑ ስለማይሰራ አይደለም፣ ሳይንስ ስላልሆነ፣ scientific explanation ስላልሆነ አይደለም። ከሀገሪቱ ሁኔታ ጋር ግን አይሄድም። ገብቷችኋል? ለምን በዛ አሁን የመዋቅር ሽግግሩ ተካሂዷል። የ business environment ኡ በጣም የሰለጠንና up to date የሆነ ነው ማለት ምንድን ነው የሚባለው primed ሆኗል። አሁን ለምሳሌ በሰለጠኑት ሀገራት። ስለዚህ price stability target ህ ነው። Like ነው ስራ አጥነት አለ። ስራ አጥነት እነሱም target ያደርጋሉ። አሁን ሄዳችሁ አሜሪካን ሀገር ትራምፕ እና የ Federal Reserve ጄሮም ፓውል የሚባለው ሰው መካከል በቃ ክርክር ነው በየቀኑ የምትሰሙ የምትከታተሉ ከሆነ ማለት ነው። Independent ነው የ Federal Reserve ሰውዬ፣ interest rate ቀንስ ነው። እሱ ደግሞ interest rate መቀነስ አስፈርቶኛል፣ ምክንያቱም የምታደርጋቸው የኢኮኖሚ አካሄዶች ያስፈራሉ፣ like ነው እርግጠኝነት እንዲኖረኝ አላረክም። Interest rate ትንሽ በሆነ ነጥብ ቀንስ። ለምን እድገት እንዲያመጣለት ነው ትራምፕ፣ እንቅስቃሴ እንዲኖር፣ ቢዝነሶቹ እፎይታ እንዳያገኙ ምናምን ነው። ያኛው ደግሞ እድገት ብለን ለቀቅ ስናደርገው ዋጋ ግሽበት እንፈጥራለን። ዋጋ ግሽበት ስንፈጥር ደግሞ ነገርና ምክንያቱም የዋጋ ግሽበቱ አሁን የአሜሪካ ካያችሁት like ነው 2.4 ነበር፣ ወደ 2.9 ምናምን እየተጠጋ ነው እና እንትን ነው እያደገ ነው የሄደው። ስለዚህ እንትን ብቻ አይደለም ነው፣ ስለ price stability ብቻ አይደለም የሚያወሩት እነሱ እንኳን ነው የምላችሁ። እነሱም ስለ እድገት ያወራሉ። እነሱም ስለ unemployment፣ unemployment ኣቸው አሁን 4.5 ነው ምናምን ነው አሜሪካ፣ እና ይሄንን acceptable range ም እንኳን ቢሆን ከዚህ እንዳይከፋ ይፈልጋሉ ማለት ነው። ስለዚህ ምን ልላችሁ ነው፣ they address all these things together. The so-called homegrown economic reform has nothing to say about unemployment ወዘተ ወዘተ ወዘተ። እንኳን የኛው እንኳን ነው የምላችሁ። ለዛውም እንግዲህ እኔ ነኝ ያለ ግብዳ የመዋቅር ችግር ተዘፍዝፎበት ማለት እና ያለ ማለት ነው። To operationalize the new framework, the National Bank of Ethiopia introduced full allotment liquidity absorbing like no full allotment liquidity absorbing OMOs, open market operations, established standing lending and deposit facilities to form a policy corridor at 300 basis points. እንደገና ላንብበውና just to refresh like ነው የምለውን ነገር እርግጠኛ ለመሆን ነበር። To operationalize the new framework, the National Bank of Ethiopia introduces full allotment liquidity absorbing open market operations, established standing lending and deposit facilities to form a policy corridor at plus or minus 300 basis points and set the overnight interbanking lending rate at the operational target. እንግዲህ እቺ ቅድም ኮሪደር የሚላት ነገር policy corridor የሚለው ዘመነ ኮሪደር ላይ ነን ብያችኋለሁ። እችን የሚለው ምንድን ነው? 15% ያስቀምጣል። Policy rate ኡ እሱ ነች ማለት ነው። እና ኮሪደሩ ምንድን ነው? Plus 3 ሲያደርግ 18 ይሆናል።
Minus 3 ሲያደርግ 300 basis point ማለት 3% ማለት ነው። Minus 3 ሲሆን 12 ይሆናል። በዚህ ላይ መጫወት ይችላሉ ይላል። እና አሁን ለምሳሌ እንደዚህ በሚሆንበት ጊዜና ለምሳሌ ከ15 በላይ ሲሆን interest ኡ፣ ገንዘብ ሊበደር ፈለገ። ለምሳሌ ባንኩ ነው የምላችሁ፣ ገንዘብ ሊበደር ፈለገ፣ ግን ከ15 በላይ ሲሆንበት እና ከብሔራዊ ባንክ መበደር ከፈለገ ብሔራዊ ባንክ ምንም limitation ሳያቀርብ የሚፈልገውን ገንዘብ ሁሉ እንዲያበድረው ማለት ነው። በዚህ በ policy rate፣ በ corridor ውስጥ ባለው rate ማለት ነው። Like ነው በ15% ከሌላ ባንክ የሚያገኘው ከሆነ fine፣ ካልሆነ ግን ከ15% በላይ ከሆነበት ከሌላ ከእንትኑ በቀላሉ ያገኝ ነው። በአጭሩ ምንድን ነው like ነው በአማርኛ ስታስቀምጡት ማለት ነው like ነው ይህንን jargon ኑን ምናምን አስወግዳችሁ እኔ እንደምረዳው ነው ስታስቀምጡት 15% ኡ signal ማድረጊያ ነው እንጂ የገንዘብ ችግሩን ማሳያ አይደለም። Market ኡ እየሰራ ነው አይደለም የሚለውን መቆጣጠሪያ ብቻ ነው። እንዳልኳችሁ በዘመናዊ ኢኮኖሚ አስተሳሰብ ገንዘብ issue አይደለም። ከውጭ ለምሳሌ ከውጭ ምንዛሪ በስተቀር የውጭ ምንዛሪ እናንተ ስላልሆነ ማታትሙት እሱ it depends on other factors ከውጭ ምንዛሪ በስተቀር ማለት hard currency ከሆነው በስተቀር local currency ያችሁን ሀገር ከሆናችሁ completely it's your jurisprudence፣ እንደፈለጋችሁ ነው የምታደርጉት። እና ይሄ signal ነው። Signal ኡን አይታችሁ like ነው አሁን ለምሳሌ እዚህ ጋር የሚለው basis points and set overnight interbanking like at operational like choices are appropriated for Ethiopia፣ ይቅርታ፣ like ነው absorbing like ነው full allotment liquidity absorbing OMOs ማለት open market operations ናቸው። ጨረታውን አይተው ማለት ይጫረታሉ ነው ለብሩ አይደለም። ለምሳሌ ይሄኛው ባንክ አሁን XYZ ወይንም ማን ነው ስሙ ሀለመ ባንክ ብድር ሲፈልግ ማን ነው የሚያበድረኝ ብሎ ያጫረታል ማለት ነው ከሌሎቹ ባንኮች። ስለዚህ አንዳንዱ በዚህ ያበድራለሁ በዚህ ያበድራለሁ ይላልና ያ በሚሆንበት ጊዜ የሚፈልገውን ብር ከሌሎቹ ባንኮች ካላገኘ ብሔራዊ ባንክ ወይንም የሚያገኝበት rate ከፍ ካለበት ከብሔራዊ ባንክ limit የሌለው የሚፈልገውን ያክል፣ provided of course የባንኩ credit worthiness ምናምን እንደተጠበቀ ሆኖ የገንዘብ እጥረት እንዳያጋጥመው አድርግ ነው። Like ነው ከዚህ በላይ ከሆነ ምንድን ነው ገንዘብ እየፈለገ ነው። It doesn't matter how much he wants, you can give him because it's ultimately what you just print it። ያው እሱን በምን ታካክሰዋለህ? በ interest rate ኡ፣ በምታበድርበት interest rate ኡ ምናምን ትሸፍነዋለህ seigniorage ኡን ማለት ነው። ገንዘቡን actually generate ለማድረግ አሁን ለምሳሌ ብር ስታሳትሙ ለማሳተም ያወጣችሁትን ብር በ interest rate ኡ ብሔራዊ ባንክ መልሶ ይወስደዋል፣ seigniorage fee አድርጎ ማለት ነው። ስለዚህ እንግዲህ modernization ኑ እነዚህን ነው የሚያደርገው ወይንም እስካሁን ያልኩትን ነገር ነው ያስቀመጡት ማለት ነው። Like a fixed rate full allotment operational framework does not require short-term forecast or change in autonomous factors and is robust to change in banks' demand for excessive reserves. Like ነው የራሳቸውን ወረቀት ጠቅሰው ነው። ስለዚህ ብቻ ባንኩ የ liquidity problem እንዳይኖርበት ማድረግ ነው። Cash ሲፈልግ በፈለገው ጊዜ ብሔራዊ ባንክ በዛ በ policy rate ኡ ማቅረብ የሚችል ከሆነ፣ ተወዳድሮ ገበያ ውስጥ ማግኘት ካልቻለ እጥረት ይዞት አይቆምም ነው። እንደዚህ አይነት አሰራር ልንከተል ነው። That's the trend እኔ የሚመስለኝ ከዚህ በፊትም የነበረው ልምድ ያ ነው። It was also important that the initial open market operation was liquidity absorbing, given the structural liquidity surplus and absence of widely available collateral. የመጀመሪያው እንግዲህ MO open market operation ኑ cash injection አይደለም። ምክንያቱም ብዙ cash ፈሷል already፣ surplus liquidity surplus ነው። አሁን እንግዲህ ሲመስለኝ assessment ሲሰራ በገበያ ውስጥ፣ ምክንያቱም አሁን ይህንን ስታዩት ምንድን ነው ይህንን map ስታዩት ብዙ cash አለ አይደለም፣ እንትኑ low ነው። ከተማ ውስጥ ዝም ብሎ ገንዘብ እየተራወጠ ነው። ኢኮኖሚው ከሚያመርተው በላይ ብድር አለ። M2 expand አድርጓል። ስለዚህ የመጀመሪያው ኦፕሬሽን ምንድን ነው? ይሄንን ደለል የሆነ ገንዘብ መምጠጥ ላይ ያተኮረ ነው open market operation ኑ፣ which means Open market operation ማለት እንግዲህ በገንዘብ ገዝቶ ከገበያው የማውጣት፣ ገንዘቡን መግዛት፣ ብሔራዊ ባንክ ይገዛዋል ማለት ነው። ገንዘቡን ገዝቶ ከገበያው ያወጣዋል እና absorbing ነው፣ like ነው absorb የማድረግ ስራ፣ የመምጠጥ ስራ ነው የተሰራው ነው። While a narrower policy corridor can help anchor short-term rates, the decision to begin with a wide policy corridor, gradually narrowing over time as operational experience builds. ስለዚህ እቺ like ነው experience ኡ የለም እንግዲህ progressive ነው በሚለው እንስማማ። Like ነው ባንኮቹ ወደዛ እንዲሄዱ ነው። ዘመናዊ አሰራር ይሄ ነው። ወደዚህ ዘመናዊ አሰራር እንዲሄዱ እናደርጋቸዋለን በሚለው እንስማማና እንግዲህ ካያችሁት አሁን range ኡ ሰፊ ነው ነው ይሄ ኮሪደሩ ሰፊ ነው። 15 ተብሎ ተጀምሮ plus 3 18 መደረጉና minus 3 12 መደረጉ በጣም ሰፋ ስላለ ምናልባት አንዳንድ ብቻ ሆኖ 16 14 ቢሆን ይሻላል። ወደፊት እንደዛ መሆን አለበት ነው ይሄ ሀሳቡ ማለት ነው። It was also important that the initial absorbing while a narrower እዚህ ጋር ማለት ነው while a narrower policy corridor, which means ሶስት ሶስት በጣም ሰፋ ነው። ኮሪደሩ በጣም ሰፋ፣ ትንሽ ጠበብ ነው ማለት ያለበት። ምክንያቱም ገበያው ምንድን ነው መሆን ያለበት? Sensitive ነው። ገብቷችኋል? ልክ ትንሽ ሲበዛ ማውጣት፣ ትንሽ ሲያንስ፣ ምክንያቱም effective ከሆናችሁ እንደሱ ነው ማለት ገብቶ ገብቶ ደለል እስኪሆን ድረስ አትጠብቁ። እንደዛ አይደለ? ትክክለኛ market ከሆነ፣ በተለይ price ኡ stabilized, price stability ያለበት market ከሆነ ሲጨምር ሳብ ታደርጋላችሁ፣ ሲያንስ ገፋ ታደርጋላችሁ። ቶሎ ቶሎ ያን ለማድረግ 2% 3% እስኪጨምር ከጠበቃችሁት እስኪጥለቀለቅ የጠበቃችሁት ነው ማለት ነው። ስለዚህ ቶሎ ቶሎ ከላይ ከላይ ማድረጉ ይመረጣል ነው። Adjustment which could complicate communication of policy stance እና provide over time አሁን ግን ዝም ብላችሁ እንዲህ ሰፋ አድርጎ መጀመሩ ቶሎ ቶሎ readjust እያደረጋችሁ signaling ኡን ከምታ ምክንያቱም ብልጭ ድርግም ብልጭ ድርግም ብልጭ ድርግም የምታደርጉት ከሆነ narrow አድርጋችሁት አጥብባችሁት transmission ነው አላሉ ማለት ነው። Transmission ኑ እንዳ like ነው ሰው ቶሎ signal ለውጥ ከበዛበት የተፈለገውን ስራ አይሰራም። የተፈለገው ምንድን ነው? ሰው እያየ understand እያደረገ በዛ react አድርጎ ወይንም ሰው ማለት ኢኮኖሚው ባንኮቹ እንዲሰሩ ነው። እና ሰፋ አድርጋችሁት ከተዋችሁት እና እንዴት ልበላችሁ ባህሪ የመቅረጽ ጉዳይ ነው አሁን የተፈለገው፣ የ economic behavior shape የማድረግ እና price stability ላይ እንዳልኳችሁ ግን ህገወጥ የሆነ አስተሳሰብ ነው ማለት ምንድን ነው? ህገወጥ የሆነው ለምንድን ነው? ሳይንሳዊ ስላልሆነ አይደለም። አሁን እኔ እኮ በሚሉት በሙሉ እስማማለሁ፣ ግን ከ price stability ጋር ብቻ አደረጋችሁት። እንኳን እኛ አሜሪካኖቹም ስለ growth ይጨነቃሉ። እንኳን እኛ አሜሪካኖቹም ስለ unemployment ይጨነቃሉ። እንኳን እኛ አሜሪካኖቹም ስለ trade balance ይጨነቃሉ። ታሪፍ የምናየው ጦርነት እሱ ነው። ታሪፍ እና እነዚህን ሁሉ ግቦች as if they don't exist ረስተህ ዋጋ ማረጋጋት ዋጋ ማረጋጋት፣ እኔ እንጃ እንግዲህ IMF ራሱ ጉቦ በልቶ ብልጽግና እየሰራ ነው። እዛ ይመስላል ነው። እና ግን እንደዚህ ሰፋ ካረጋችሁት ሶስት ሶስት ብዙ ነው። ስለዚህ ታግሳችሁ ነው ማለት ነው react የምታደርጉት። ስለዚህ ትግባቡና በኋላ ላይ ታጠቡበታላችሁ ነው። In October, new interbank market was launched to support banks' liquidity management. Complementary reforms include improvement to the T-bill market and the introduction of an emergency liquidity assistance framework. The same thing like ነው ይሄንን አሰራር ለማምጣት T-bill ወይም treasury bill market ኡ ላይ improvement ተካሂዷል ነው። Liquidity management ላይ እናደርጋለን ነው። Emergency liquidity assistance እንግዲህ ምን እንደሆነ I think specifically Google ማድረግ ነበረብኝ። ከኢትዮጵያ እንኳ ያ emergency liquidity assistance framework ብድር ከፈለጉ ቶሎ እንስጣቸው ሊሆን ይችላል ማለት ነው። እንግዲህ ብሔራዊ ባንክ like ነው process አናበዛ ምናምን በሚለው ሊሆን ይችላል።
Then ስድስተኛ፣ while the foundation of the new framework have been established, further reforms are needed to ensure it operates effectively። እንግዲህ መሰረቶቹ የተጣሉ ቢሆኑም ለአዲሱ ማሻሻያ ቀጣይ የሆኑ ማለት ማሻሻያዎች ማለት effectively operate ማድረጉን ለማስቀጠል ያስፈልጋሉ ነው። ስለዚህ መሰረት ተጥሏል፣ ግን የማሻሻል ሂደቱ አብቅቷል ማለት አይደለም። It has to continue ነው። In transitional phase፣ እንግዲህ በሽግግር ወቅት፣ National Bank of Ethiopia still maintains some quantitative restrictions on lending. No, that's what I'm trying to say. ምንድን ነው የሚባለው? አሁንም like ነው restriction ያስቀምጣል ነው። ብድር አታበድሩ ብሎ cap አስቀምጧል የሚባለው ነገር አሁንም አለ ነው። ስለዚህ በምንድን ነው? በእንትን አይደለም የሚሰራው፣ በ signal ኡ እየሰሩ አይደለም። ብር ተርፎ ምናምን ምንድን ነው ብር ጎድሏቸው የተበዳደሩ ምናምን ዝም ብሎ ወሬ ነው ይመስላል። ዝም ብሎ ገብቷችኋል? ወሬ including cap on private credit growth this one ማለት ነው። Cap አስቀምጠዋል which it has committed to phase out። ነገር ግን ይህንን አስቀረዋለሁ ብሎ ቃል ገብተዋል። ግን አለ አሁንም ስራ ላይ እና አሁንም ስራ ላይ ብር ይዘህ አታውጡ ብልሃቸው ብር ካጠራችሁን ያበድራችኋለሁ እና ወደዛ ሂጃለሁ አልሄድክም። አስረዝመህ ነው ያሰርካቸው እንጂ አልፈታቸውም። የሆነ mirage ነው የተፈጠረው። The National Bank of Ethiopia is also taking several measures to further market development and improve liquidity management, including launching a central security depository and fully dematerializing government securities. እንግዲህ የሀሳቡ ማለት ነው AI ዮቹ ምናምን ተጠቅሜ እንደተረዳሁት አሁን በፊት የግምጃ ቤት ሰነድ ምናምን ስትገዙ በወረቀት ስለሆነ የምትገዙት ለመሸጥ ራሱ አሁን ለምሳሌ ገዛችሁት፣ አሁን መንግስት የግምጃ ቤት ሰነድ ሸጠላችሁ፣ ገዛችሁት፣ በ maturity date ልትሸጡ ያዛችሁ። ግን በ maturity date ለመሸጥ ገንዘቡን አሁን ፈለጋችሁት for some reason አጫርታችሁ ለመሸጥ አስቸጋሪ ነው። የሆነ እንደው የምታውቁት ሰው ኖሮ ምናምን እሱን አስይዛችሁ ብድር ምናምን ካልወሰዳችሁ ገበያው ላይ ሄዳችሁ ለመሸጥ ለምን በወረቀት ምናምን የሆነ ነገር ስለሆነ ማለት ነው። አሁን ግን ኤሌክትሮኒክ እንዲሆን አደረግነው ነው። Dematerialize ማለታቸው ወረቀት አልባ አደረግነው። ልክ እንደ አቢሲኒያ ባንክ አሁን ድሮ የባንክ ደብተር ከሌለ ማለት ሰው እንዴት ያምናል? አያምነንም ነበር። እኔ ሳስታውስ አሁን ሂሳብ ከፍቶ ሰውየው ችግር የለም በቃ like ነው ምንድን ነው account ከፍቶ አሁን mobile app ስላለ በስልኩ መጠቀም ይችላል። እንዴት አድርገው እንግዲህ solve እንዳደረጉት አቢሲኒያዎች ባቅ ደስ ይለኛል። ምክንያቱም ባንኩ እንትኑ ወረቀቱ ይሄ ምንድን ነው ሰርተፊኬት ነገር እኮ ነው የባንክ book ደብተሩ አይደለም። አስገብታችሁ ሂሳብ ምናምን ተገብቶ ማህተም ተመቶበት ስንት ብር እንዳላችሁ ምናምን የሚናገር መቆጣጠሪያችሁ ነው፣ የእናንተ control ነው። እና ይሄንን ከሰው እንዴት አድርገን እንወስድበታለን ነበር። አሁን ለምሳሌ paperless banking እንፈጥራለን፣ cashless society እንፈጥራለን ሲባል እኔ በማውቅበት ጊዜ እንዴት አድርገህ ነው አሁን ለምሳሌ ዝም ብለህ መተህ አሁን ለምሳሌ ባንክ ሄዳችሁ በፊት የግድ ደብተራችሁን ይዛችሁ መምጣት አለባችሁ ለማውጣት ራሱ። አሁን ግን ሄዳችሁ እንትናችሁ ላይ account ኣችሁ ላይ አይ እኔ bookless ነው book አልፈልግም ብላችሁ ሄዳችሁ በቃ ማውጣት ትችላላችሁ አይደለም። የሆነ ነገር ያስፈርሟችኋል ወረቀቱ ላይ ጀርባው ገልብጠው ምናምን ይሰጧችኋል። እና በፊት እንግዲህ የሰው የግንዛቤ ምናምን ጋር እንደዚህ አይነት ባንክ ውስጥ ዝም ብለህ ብር አስቀምጠህ ከዛ በፈለግከው ጊዜ በ ID ሄደህ አውጣ ምናምን ብትለው እንግዲህ በ ID አድርገውት፣ በተለይ ደግሞ አሁን ከእንትን ጋር ከፋይዳ ጋር አያይዘው ወይ በ ID አድርገውት ይሆናል። Paperless ነው። ስለዚህ passbook አይሰጡህም። ዝም ብለህ ID ህን አሳይተህ ID እንትን ይሆናል። ፋይዳው ID passbook ኡን አስወግዶት ሊሆን ይችላል። እና እንደዛ አይነት ነገር ለማድረግ በተለይ ይሄ ከ treasury bills ኡ ጋር ማለት ነው እሱን ተጠቅመዋል ነው እንግዲህ የ improvement ኡ አካል ነው። Given current market structure and the early stage of interbank market development, transitioning to a secured money market provides a practical foundation for reliable short-term like ነው። ዝም ብሎ የካድሬ ወሬ ይመስላል ትላላችሁ። እኔ እንደዛ ነው የሚመስለኝ። Like ነው እምነት ይፈጥራል ወይም ወደዛ እየሄድን ነው።
ልክ ነው፣ ችግር የለውም ነው። Collateralized ነው transactions can encourage broader participation, enhance confidence among market participants and support the growth of the government securities market. Ongoing efforts to strengthen the inflation forecasting and analytical tools supported by IMF technical assistance are also critical to help enhance the frameworks of credibility and effectiveness. ስለዚህ እንግዲህ IMF ሊያግዝ ነው ማለት ነው። እንትኑ ላይ ነው የሚያተኩረው። አሁን እኔ እንዳልኳችሁ ኢኮኖሚው ነው ፋይናንሱን የሚፈጥረው። እነሱ ግን ፋይናንሱን የፋይናንስ ስርዓቱን modernize ማድረግ ላይ ነው እና ለእኔ ቁንጽል ይሆንብኛል ነው። ከዛ አኳያ ስታዩት like ነው ፋይናንሱን stabilize ከማድረግ inflation እንዴት forecast እንደሚደረግ ለማሳየት ምናምን፣ እኔ inflation ኑን እንዴት forecast እንደሚደረግ ሳይሆን like ነው inflation ኑን የሚፈጥረው base ኡን ችግር መፍታት ላይ ማተኮር ነው የምፈልገው። ምንም እንኳ ይሄም merit ቢኖረው ማለት ነው። ስለዚህ like ነው IMF እንግዲህ ስልጠና እየሰጠ ምናምን እያለ ምንድን ነው የሚባለው market ኡን ይሄ collateralized transactions can encourage broader like ነው ዋስትና ያላቸው ልውውጦች እንዲሆኑ፣ ሰዎች መተማመን በገበያው በ system ኡ በዚህ በተዘረጋው እና በተዘረጋው system ላይ መተማመን ኖሯቸው ከገበያው ጋር ተዋውቀው የግምጃ ቤት ሰነዶችን ሲገዙ፣ የግምጃ ቤት ሰነድ ሲሸጡ፣ ከብሔራዊ ባንክ ሲበደሩ፣ signal አይተው ማለት የ interest rate ኡን መጨመርና መቀነስ አይተው የራሳቸውን adjustment ሲሰሩ ምናምን ይሄንን የሚያደርጓቸውን ነገሮች more አውቀውት familiarized ሆነው interest forecast እንዲያደርጉ፣ stability forecast እንዲያደርጉ ምናምን አድርገው modern እንዲሆኑ እያገዝናቸው ነው። እኔ በራሱ ችግር የለውም፣ ግን ያው ግንጥል ጌጥ ነው የሚል እምነት ነው ያለኝ ነው። Central bank like ነው policies in Ethiopia like ነው Ethiopia foundations for interest rate based monetary policy framework። እንግዲህ መሰረቶቹ እነዚህ ናቸው ነው like ነው። ስለዚህ ስንት component አለው ማለት ነው? Like ነው one, two, three, four፣ አራት ክፍሎች አሉት። አንደኛው እንግዲህ ማሻሻያው ሀገር በቀል central bank independence ነው። Central bank independence need to ensure that central bank policy decisions do not succumb to government's fiscal demands, physical ሳይሆን fiscal demands, requires both strong institution and fiscal discipline። ስለዚህ ብሔራዊ ባንክ ነፃ እንዲሆን ማድረግ እና ነፃ እንዲሆን ማድረጉ ምንድነው? Fiscal independence ምንድነው? ይቅርታ፣ የመንግስት በጀት ጫና እሱ ላይ እንዳያርፍበት። መንግስት አሁን deficit ሲያጋጥመው ብር አትማችሁ ስጡኝ ውስጥ ይገባል። ብር አትማችሁ ስጡኝ ሲያመጣ ገበያ ውስጥ እንትን ማለት price distortion ይፈጥራል። ምክንያቱም M2 ን ያለ base ያሰፋዋል ነው፣ ያለ economic activity ያሰፋዋል፣ ያጠፋል። እንደሱ እንዳይሆን central bank ኡ independence ይሁን ነው። Yeah, it should be independence። እንግዲህ ወደዛ ለመሄድ ነው። ግን እስካሁን እንደምናውቀው ያው እንዳልሆነ ነው የምናውቀው አይደለም። End to NB direct advances። ስለዚህ ብሔራዊ ባንክ ቀጥታ ለመንግስት ይሰጠው የነበረውን ብር አትሞ የሚሰጠውን ነገር ማቆም ነው። NB proclamation like ነው አዋጅ ወጥቷል። እንደዛ የሚሆን independence እንዲሆን እኔ እንግዲህ አይመስለኝም independence እንዲሆን። ግን proclamation ኑ ምንድን ነው ያየሁት እኔ ለማየት ያጋጠመኝ ዋናው target ኡ price stability ነው የሚል target ነው የተሰጠው። ችግር ያለው ነው like ነው። በጣም በጣም ስህተት የሆነ proclamation ነው። እንደዚ አይነት proclamation ወጥቶ ከሆነ አሳፋሪ ነው ይመስለኛል። NB internal organization change። ሌላው እንግዲህ NB internal organization change ውስጥ እንግዲህ አደረጃጀት ማለት branch ምናምን ምንድነው department ምናምን ምናምን reshuffle አድርገዋል ማለት ነው። የፖሊሲው አካል independence ኡን ለማረጋገጥ ነው። ግን በዛ እኔ independence እንዴት አድርጎ እንደሚረጋገጥ አላውቅም። ማለት like ነው በሀገር ደረጃ በምንድን ነው የምትወስነው? በፓርላማ ደረጃ የሚወሰን ነገር ነው። ትወስናለህ። Independent ነው። በዚህ መልኩ ይዋቀራል። Over፣ አለቀ። ዝም ብለው ነው የሚቀባጥሩት ነው like ነው። Establishment of monetary policy committee። ስለዚህ ይሄ monetary policy committee ው ምንድን ነው የሚያደርገው? ምንም የሚያደርገው ነገር interest rate set ያደርጋል ነው። ያችን 10 policy rate የምትባለው MPC የሚባል አለ፣ ተቋቁሟል።
እሷን set ያደርጋል ነው። ድሮስ እንዴት ነው የሚያደርጉት ነው? ዝም ብሎ በግምት ነው አይመስለኝም። የሆነ ኮሚቴ ይኖራል። Clear commitment to price stability, that's like ነው። በቃ ግልጽ ያለ የማያወላዳ የዋጋ መረጋጋትን ማምጣት የሚችል ማምጣት የሚል ቀጥታና ምናምን ተልእኮ ተሰጥቶታል። Central bank should avoid targeting other objectives። ሌላውን ነገር እንዳታስብ። እኔ እውነት እኔ እንጃ ምንድን ነው፣ እንዴት እንደዚህ ይባላል? ስራ አጥነት በከተማ 19 ነው ምናምን percent በሆነበት ሀገር፣ 18%፣ በገጠር 9 ምናምን በሆነበት ምናምን እንዴት ነው ስራ አጥነት ጉዳይ አይደለም የምትለው? እድገት በኢትዮጵያ ማለት እኮ 6% ማለት ነው። በጣም ብዙ የማደግ potential ያለ እሱን እንዴት objective አድርገው አያስቀምጥም? ስለዚህ ዝም ብሎ የተኮላሸ ብሔራዊ ባንክ ነው የተፈጠረው ባይ ነኝ እኔ። NB mandate enhanced to prioritize price stability over other goals, exchange rate reform, strengthened communication policy like ነው። Sorry, አንዳንድ ናቸው ማለት ነው። NB prioritize በቃ like ነው ተነግሮታል። ዋናው ትኩረትህ የዋጋ ማረጋጋት ነው ተብሎ ተነግሮታል። Exchange rate reform አድርጓል ማለት አሳፏል ማለት ነው። አሁን የምናውቀው ተንሳፎም ግን ያው parallel market ኡም ቀጥሏል። Communication, strengthened communication policy እና በጣም የተሻሻለ teleprompter እያየ ያንብብ ነው የ communication policy። ዝም ብለህ እንዳመጣልህ አትናገር፣ እዛ ጋር ተጽፎ ይሰጣል፣ እሱን እያነበብ እዛ ካልሆነ። Strong financial sector, effective and competitive financial sectors will help ensure effective monetary transmission። ማለት ባንኮቹ በተሻሻሉ ቁጥርና effective በሆኑ ቁጥር ጥሩ signal የማንበብ አቅማቸው ይኖራል ማለት ነው። Like ነው እቺ ነገር አረንጓዴ ነች ቢጫ ነች ማለት ነው። እንግዲህ gradual reduction in financial repression። ስለዚህ ማለት በሂደት የሆነ ማለት financial repression ተጽዕኖዎችን ማለት የ financial repression ወይም ተጽዕኖችን phasing out mandatory purchases of like ነው still አላስወገደውም ነው 27% ኡን። ስለዚህ ቀስ ብሎ እሱን ማስወገድ፣ ensuring better functioning treasury bill market፣ ያ OMO ያሉትን የተሻለ ሁኔታ እንዲያደርግ ነው። አሁን ግን ምንድን ነው like ነው ምን ያህል እየተሸጠ ነው ምንድን ነው የሚባለው? አሁን ለምሳሌ መንግስት ራሱ ሲሸጥ የአጭር አጭር ጊዜዎቹ ናቸው የሚገዙት የሚል ነገር የሰማው መሰለኝ። ምን ያህል እንግዲህ እውነት እንደሆነ የረጅም የዓመት እንኳን የሚገዛ የለም። ምክንያቱም ሰው በገበያው አይተማመንም። ለምን በገበያው እንዳይተማመን ገበያው ራሱ ብዙ ችግር አለበት ብያችኋለሁ። ከግብርናው ጀምሮ መሰረተ ብዙ ችግር አለበት። Like ነው የስርዓት መዋቅራዊ ለውጥ ሳናደርግ ሌላውን ነገር ልናሻሽል የምንችል አይመስለኝም ነው። Technical capacity, need to develop capacity to forecast inflation and liquidity development and policy response። ውስጣዊ አቅምም መገንባት አለበት እና like ነው inflation ን forecast የማድረግ አቅም ለማሳደግ፣ liquidity management አቅምን ለማሳደግ የውስጥ የ analysis የምናምን like ነው በ banking አሁን ትንተና ሲሰሩ data analysis ምናምን ሲሰሩ ለዛ ማሳደግ አለባቸው ነው። Financial policy assistance, ongoing technical assistance እና like ነው FPS ማለት እንትን መሰለኝ financial policy assistant service or whatever ራሱ አለው እንትን IMF like ነው financial policy training ይሰጣል ማለት ነው መሰለኝ። እንዴት አድርገው አሁን ለምሳሌ inflation forecast እንዴት እንደሚያደርጉ፣ liquidity ምናምን forecast እንደሚያደርጉ፣ liquidity forecasting ምናምን ስልጠና ይሰጣል። በዛ ይማራሉ ነው transmission channels። ሰባተኛ እንግዲህ an effective monetary transmission mechanism will be a key factor in the success of the new monetary policy framework። ስለዚህ የአዲሱ እንግዲህ የ monetary policy framework ውጤታማነቱና የሚመዘነው በማስተላለፍ በ transmission አቅሙ ነው። Which means በፖሊሲ የመንግስትን ሀሳብ market ኡ እንዲረዳው ማለት ነው። ከዛ ሲንቀሳቀስ መንግስት እጁ ላይ tool ስላለው በማበደር፣ interest rate ከፍ በማድረግ፣ treasury bill open market ኡን በመጠቀም ወዘተ ወዘተ ተጽዕኖ ሊፈጠር ስለሚችል ቦንድ በመግዛት በመሸጥ መንግስትን እያዩ እንዲሰሩ በምልክት ብቻ በ sign ብቻ የማንቀሳቀስ ስራ መስራት በመቻሉና ባለመቻሉ ላይ ነው ውጤታማነቱ የሚመዘነው ነው።
Transmission mechanism refers to how the instruments used by NBE to implement monetary policy influence financial and economic conditions። ማለት በሀገር ውስጥ በጠቅላላ ምን አይነት ኢኮኖሚ እንቅስቃሴና ምን አይነት የ banking sector እንቅስቃሴ እንደሚኖር ያቺ interest rate ቷ ትወስናለች ነው። በር ነው like ነው ሀገሩ በሙሉ በብዙ ነገር ተወጥሮ ባለበት ሁኔታ፣ ማለት ከሰላም አንጻር አይደለም እላችሁ፣ በብዙ የፖሊሲ የመዋቅር ምናምን ችግር ባለበት signal ኦቹ ይቆራረጣሉ፣ አይደርሱም እና በትንሽ ነገር እንደዚህ እንደዚህ አርኳ ማለት ነው። በቃ በምልክት ብቻ ከፍ ዝቅ አደርገዋለሁ ነው። Good luck. And ultimately policy objectives, notably controlling inflation። እና ደግሞ ዋናው ትልቁ ነገር እንዳልኳችሁ ተደጋግሞ የሚባለው ምንድን ነው? ግሽበትን መቆጣጠር፣ ግሽበትን መቆጣጠር፣ ግሽበትን መቆጣጠር፣ ግሽበትን መቆጣጠር። Transmission typically occurs through the following key channels። እና እንዴት ነው እንግዲህ ይሄ ማስተላለፉ የሚካሄደው? በሚከተሉት ቦዮች አማካኝነት ነው ወይም ቱቦዎች አማካኝነት ነው። Interest rate channel: monetary policy rate change transmit to market interest rates, that's interbank rates, treasury bill rates, deposit and lending rates, influencing the opportunity costs of lending and saving and like private investment decisions። ያው እንትኑ interest rate ኦቹ እንግዲህ አሁን ማለት ነው በ interest rate channel ነው። Primarily ግን interbank rate ኡ ነው decide የሚያደርገው። Interbank rate ኡ የ treasury bill rate ኡን affect ያደርጋል። At same time የ deposit እና የባበደሩንም interest rate affect ያደርጋል። በሱ ነው በፖሊሲ በዛች በ policy rate ቷ ነው ሌሎቹ ነገሮች በሙሉ affect የሚሆኑት። ግን interest rate ናቸው ቻነሎቹ። ለምሳሌ የ treasury bill rate አለ፣ የ deposit and lending rate አለ፣ የ interbank rate አለ። እነዚህ ነገሮች ሰው ገንዘብ ያስቀምጣል ወይስ ገንዘቡን አውጥቶ ይሰራበታል? ያበድራል ወይስ አያበድርም? Opportunity cost ኡ ምን ይመስላል? ምናምን ምናምን የሚለውን ነገር ይወስናሉ። ድሮም በድንጋይ ዘመን እንደዚህ ነበር፣ በ medieval period እንደዚህ ነበር፣ አሁንም እንደዚህ ነው። እኔ በ interest rate ነው ቻነል የምናደርገው። እሱ አልሰራ ሲል ነው ሌሎቹ mechanism የሚመጡት እንጂ interest rate is king, like ነው። Rates are the king ማለት ምን ማለት ነው? ገንዘብ በዚህን ያህል ይሸጣል፣ በዚህን ያህል ይገዛል ማለት ነው። ሌላ ነገር የለውም። ዋጋ ነው የሚወስነው። These decisions in turn affect aggregate demand and prices። Aggregate demand ነው like ነው። Prices ማለት እንግዲህ economic activity ውን ነው። ጠቅላላው በሀገሪቱ ውስጥ ያለው ሁሉንም አይነት demand like ነው፣ ለ import export ኡም ለዚህ ምናምኑም ማለት ነው። እና ዋጋዎችንም influence ያደርጋሉ definitely። This is generally considered the strongest and most effective channel of monetary policy transmission in mature interest rate based regimes. Mature የምትለዋ ትሰመርበት። Mature ያደረጉ በ signal ማለት አሁን ለምሳሌ ነገርኳችሁ፣ አሜሪካን ሀገር 4.5 ነው ተብሎ ዝም ብለህ እንደው 4.25 አርጋት፣ በ dot ቀንሳት ነው፣ like ነው 4.5 ነው፣ ዝም ብለህ 4.25 አርጋት ነው። አሁን ትራምፕ መለመን ነው የቀረው። አይታችሁ ከሆነ ማለት ምን ማለት ነው? በ0.25 ቀንስልኝ ነው። እንደሱ ቀንስልኝ የሚባለው ለምንድን ነው? Market ኡ mature ስላረገ፣ sensitive ስለሆነ ቶሎ ይመልሳል። እንደሱ ስታደረጉት ብድር ይጨምራል። ሰዎች ብድር more ይወስዳሉ፣ አሁን ቢቀንሰው ማለት ነው። እና እኔ በኢትዮጵያ ውስጥ አሁን እንደዚህ አይነት 2.5 ብትቀንስ ብድር ይበዛል ወይ? Already እንደሚሏችሁ ደለል ሆኗል ነው እኮ፣ ገንዘቡ መመጠጥ ነው ያለበት። እና ምኑን ከምኑን እንደሚያ For Ethiopia, however, the low private credit base and the history of financial repression suggest that this channel is likely weak and strengthening it would be critical to enhance the effectiveness of monetary policy። ማለት ብዙ በጭቆና ይኖር የ financial sector ኡ በብዙ ጭቆና ስር የኖረ ስለነበረ በጣም weak ነው የሚሆነው፣ likely weak። ስለዚህ በ interest rate ይሰራል ብሎ ማሰብ እኔ አይመስለኝም። እነሱም ራሳቸው acknowledge ያደርጋሉ። እና እንዳልኳችሁ እንግዲህ acknowledge ካረግ ምን አድካ like ነው እኔ እንጃ እንግዲህ እኔ like ነው እኔ ብሆን ትዕግስት ባይኖር ምን ታመጣለህ እንጂ fuck off ነው። እና I think እዚህ ጋር ላቁመው፣ ያው ሰዓቱ ይገድበኛል። በሚቀጥለው በ IMF 14 እንገናኝ። የዛ ሰው ይበለን። Thank you.